الله وبركاته። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ በመላው ዓለም የምትገኙ ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት ፈጣሪ አላህ ይጠብቃችሁ። ለቻናል አዲስ ከሆናችሁ like፣ subscribe፣ share ማድረግ እንዳትረሱ። እንግዲህ የዛሬው ቪዲዮ ምንድን ነው? ሁላችንም የሚጠቅመናን ብዬ ስላሰብኩ ነው። ተከታተሉ ኢንሻአላህ። አስተያየት ካለ comment ጻፉልኝ። ስለምታበረታቱ ዘወትር ከጎኔ ስለሆናችሁ ከልብ አመሰግናለሁ። የበለጠ እንድሰራ ጠንክሬ በርትቼ ወደፊት እንድጓዝ ስለምታደርጉኝም ጭምር በጣም ነው የማመሰግነው። አሁንም ድጋፋችሁ አይለየኝ። በጣም ጥሩ ጥሩ ነገር ለመስራት አስቤያለሁኝ። ተከታተሉ ኢንሻአላህ። የዛሬው ከሰዎች ጋር ያለን ግንኙነት ለማስተካከል የሚረዱ 9 ምስጢሮች ነው የሚለው። ዘጠኞቹንም በስርዓት ተከታተሉ ኢንሻአላህ ይጠቅማችኋል። ጥሩ ጓደኝነት የሚሆን ትዳር፣ የስራ ግንኙነት የሚሆን የፍቅር፣ ከሰዎች ጋር የምንመሰርታቸው ግንኙነቶች በህይወታችን በጣም ጠቃሚ ናቸው። ነገር ግን ብዙ ፈተናዎችን ይዘው ይመጣሉ። በእነዚህ ግንኙነት ውስጥ ሊጠቅማችሁ የሚችሉ ጥቂት ነጥቦችን ይዘን ቀርበናል። አንደኛ፣ ግጭት ሲፈጠር እንዳይደነግጡ። ሁሌም ቢሆን ግጭትን የምናስተናግድበት መንገድ ወሳኝነት አለው። የተለያዩ ሀሳቦችና ፍላጎቶች ሁሌም ወደ ግጭት ሊያመሩ ይችላሉ። ከሰዎች ጋር ባለን ግንኙነት የሚፈጠር ግጭት ግን ሁሌም ቢሆን መጥፎ አይደለም። ጓደኝነት የሚጠነክረውና የሚያድገው በልዩነታችን ስለሆነ ግጭት እንደውም ለግንኙነት መሰረት ሊሆን ይችላል። ግጭትን በቀላሉ ለመፍታት በመጀመሪያ ሌላኛው ሰው እየተሰማ ያለውን ነገር ለመረዳት መሞከርና ሀዘኔታ ማሳየት፣ እንዲሁም እኛ ጥፋተኛ ከሆን ኃላፊነት ለመውሰድ መዘጋጀት የመጀመሪያው ነገር መሆን አለበት ይላሉ ታዋቂው ጥንዶች ሕክምና ባለሙያ ስቴር ፔሬል። ሁሌም ቢሆን ሌላኛው ሰው ምን አጠፋ ሳይሆን እኔ ምን አጠፋሁ ብለን መጠየቅ አለብን። ምን ላስተካከል ብለን ማሰብም አለብን። ሁለተኛ፣ እራስን መሆን። ብዙ ጊዜ ቸኩለን ወደ አንድ ግንኙነት ውስጥ እንገባና በግንኙነቱ ሂደት ውስጥ እራሳችንን ያጣን ሊመስለን ይችላል። ሁሌም ቢሆን ለራሳችን ጊዜ መስጠትና ለሌላውም ሰው ቢሆን የብቸኝነት ጊዜ መስጠት ጠቃሚ ነው። የሚወዱትንና የሚያዝናናዎትን ነገር በተቻለ መጠን ላለመተው ይሞክሩ። ሶስተኛ፣ አብሮ መዝናናት። በማንኛውም አጋጣሚ አብረው የሚያሳልፉትን ጊዜ የማይረሳ ለማድረግ ይሞክሩ። አንዳንድ አስፈላጊ ነገሮችን ለመግዛትና የተለያዩ ዝግጅቶችን ለመታደም ብቻ ሳይሆን እንዲሁ ጥሩ ጊዜ ለማሳለፍ ግንኙነት ወደ ተሻለ ቦታ ይወስደዋል። ቢቻል የሚገናኙበትን ጊዜ ቀደም ብሎ መወሰንና ቀጠሮ መያዝ ያስፈልጋል። ምናልባት አብረውት ጊዜ ማሳለፍ የሚፈልጉት ሰው በስራም ይሁን በሌላ ነገር የሚጠመዱ ከሆነ በሳምንት ወይም በወር አንድ ጊዜ እራት መብላት ወይም ከከተማ ወጣ ብሎ መዝናናት ጠቃሚ ነው። አራተኛ፣ በግልጽ መናገር። በግልጽ መነጋገር። እስቲ ለማስታወስ ይሞክሩ። በጣም ትንሽ የሚባል አለመግባባት ከፍተኛ ጠብ አጋጥሞት ያውቃል? ሀሳብን ግልጽና ቀላል በሆነ መልኩ መግለጽ አለመግባባትንና አላስፈላጊ ግጭቶችን ይቀንሳል። ሁሌም ቢሆን መልእክቶችን ሲያስተላልፉ ለሌላኛው ሰው የተለየ መልእክት የሚሰጥ እንዳልሆነ ማረጋገጥ ያስፈልጋል። አምስተኛ፣ ሁሉንም ነገር ከአንድ ሰው አለመጠበቅ። ይሄ ነጥብ በተለይ በፍቅር ግንኙነት ውስጥ ላሉ ሰዎች እጅግ ጠቃሚ ነው። የፍቅር ጓደኝነታችን ወይም የትዳር አጋራችን ላይ አውቀንም ይሁን ሳናውቅ ከፍተኛ ጫና ልናደርስ እንችላለን። ሁሌም ቢሆን አጋራችን አፍቃሪ፣ ስሜታችን የሚረዱ፣ በራሳቸው የሚተማመኑ፣ የገንዘብ ችግር የሌለባቸው፣ ተጫዋች ወዘተ እንዲሆኑ እንጠብቃለን። ከእነዚህ መካከል በአንዱ ሲሳሳቱ ግን በሙሉ ግንኙነቱ ጥያቄ ውስጥ ይገባል። ይህ ተገቢ አይደለም። ምክንያቱም አንድ ሰው ሁሉንም ነገር በትክክል ሊሰራ አይችልም። ለአንዳንድ ፍላጎታችን ሌሎች ሰዎችንም ማካተት ይጠቅማል። ስድስተኛ፣ ጥሩ ጊዜያትን መለስ እያሉ ማስታወስ። ህይወት ሁሌም ቀላል አይደለም። ስለዚህ በየትኛውም ጊዜ ያሳለፍነውን ጥሩ ትዝታ መመለስ እያሉ መለስ እያሉ ማስታወስና መነጋገር ከባዱን ጊዜ ለመርሳት ይጠቅማል። አንድ ሰው ትዳር ሲመሰረት ወይም ልጅ ሲወልድ በተቻለ መጠን ከጓደኛና ቤተሰብ ጋር ሰብሰብ ብሎ ደስታን መግለጽ የማይረሱ ትዝታዎችን ጥለው ያልፋሉ። ሰባተኛ፣ እርዳታ ለመጠየቅ አለመፍራት። ከአንድ ሰው ጋር በጥብቅ የሆነ ግንኙነት እንዲኖረን የሚሰማንን ነገር ለመናገርና እርዳታቸውን ለመጠየቅ መፍራት የለብንም። የሚያስፈራራንን ነገር ለመናገር ድፍረት ሊኖረን ይገባል። ስምንተኛ፣ ደግነትና አድናቆትን ለሌሎች ማሳየት። ስለ አንድ ሰው እያሰቡ ከሆነ በስልክም ይሁን በአጭር የጽሁፍ መልእክት ስሜትዎን ይግለጹ። ባልደረባው ወይም ጓደኛው ከባድ ቀጠሮ ካለባቸው ለማስታወስ ይሞክሩ። እንዴት እንዳለፈም መጠየቅ የመተሳሰብና የእምነት ስሜት ይፈጥራል። በሰሩ ስራ ውጤታማ ሲሆኑም መደሰታቸውን መግለጽና አድናቆትን መቸር ያስፈልጋል። ዘጠነኛ፣ ትክክለኛውን ሰው ብቻ ለማግኘት አይሞክሩ። አንድ ሰው ከትክክለኛ ሰው ጋር ግንኙነት መመስረቱን በምን ማወቅ ይቻላል? መጀመሪያ ግንኙነቱ መመስረት አለበት። ማስታወስ ያለብን ትክክለኛው የሚባል ለአንድ ሰው የሚስማማ ግለሰብ ማግኘት እጅግ ከባድ ነው። ስለዚህ የመሰረትነውን ግንኙነት ለማሳመር መሞከርና ጥሩ ጥሩውን ለመመልከት መሞከር አስፈላጊ ነው። አንድ ሰው ጥሩ የሚሆነው ትክክለኛ ስለሆነ ወይም የሚሳሳተው ትክክለኛ ስላልሆነ ሳይሆን ሰው በመሆኑ ነው። ስለዚህ አንድ ሰው ሲሳሳት መራቅ፣ ጥሩ ሲሆን ደግሞ መቅረብ ተገቢ አይደለም። እንግዲህ የዛሬው ቪዲዮ በጣም ይጠቅማል። የእኛ ችግሩ ምንድን ነው? ሰው ሁልጊዜ የተስተካከለ በቃ ገንዘብ ያለው፣ ጥሩ አቋም ያለው፣ ጥሩ መልክ ያለው፣ ጸባየኛ፣ ሁሉን ያሟላ እንላለን። የሚገርማችሁ ነገር ሰው ሆኖ የማይሳሳት ሰው የለም በዚች ምድር ላይ ማለት ነው። በጣም ጨዋ ነው ቢባል፣ በጣም ጥሩ ነው ቢባል የሆነ ጎደሎ አለበት ማለት ነው። ያ ጎደሎ በጥሩ ነገር እያካካሳችሁ፣ እየመከራችሁ፣ ጥሩ ጎኑን እያስታወሳችሁ ያን ሰው ወደ ጥሩ መመለስ ይቻላል። እና ስለዚህ ከሰው ሁል ጊዜ የማይሳሳት ጥሩ ሰው አርጋችሁ አትሞክሩ። እንደዚህ አድርጋችሁ ከሞከራችሁ አንድ ቀን የሆነች ሲሳሳት ጥላችሁ ትሄዳላችሁ። ያን ስህተቱን እንኳን ነግራችሁ አብራችሁ ለመሆን አትሞክሩ። ሰው ፍጹም አይደለም። ፈጣሪ ነው የማይሳሳተው። ፈጣሪ ነው የተሟላ ስብዕና ያለው እና እኛ ሰዎች ስንባል እንሳሳታለን። ስለዚህ ሰውን ደግሞ ቀርባችሁ ነው ጥሩና መጥፎ መሆኑን የምታውቁት። ከቀረባችሁ በኋላ ከቻላችሁ ያን ሰው ለማስተካከል መሞከር፣ መምከር፣ ጥሩ ጥሩ ነገር ማሳየት፣ እናንተም ቅድሚያ ጥሩ ሆናችሁ ማሳየት፣ ያን ሰው መጥፎ ነው ከማለታችሁ በፊት እኔ ማን ነኝ ብላችሁ ቀድማችሁ ማሳየት አለባችሁ። ስለዚህ ይሄን ነው የምላችሁ። ሁሉም ነገር ከአንድ ሰው አለመጠበቅ ነው። ይሄ ደግሞ ዋናው ነው። አንድ ሰው ብቻ ፍቅር ይስጠኝ፣ አንድ ሰው ብቻ ይጋብዘኝ፣ ወይም አንድ ሰው ብቻ ያዝናናኝ ማለት ሳይሆን እናንተም እንዴ ለእናንተ ሲያስብላችሁ እናንተም ለሱ ማሰብ አለባችሁ። ለእናንተ የሆነ ነገር ኃላፊነት ሲወስድ እናንተም ለሱ ኃላፊነት መውሰድ አለባችሁ። ስለዚህ መቀበል ብቻ ምንም በሰዎች ዘንድ በፍጹም ተወዳጅነት አይኖራችሁም። መቀበል ብቻ ማለት ነው በሰዎች ዘንድ በፍጹም ተወዳጅነት እንደውም ይርቋቸዋል ማለት ነው። ስለዚህ ጥሩ ጊዜያትን አሁን ለምሳሌ ደግሞ አንድ ሰው በተጣላችሁ ቁጥር ወደፊት መለስ ብላችሁ ያሳለፋችሁትን ጊዜ ማስታወስ አለባችሁ። ጥሩ ጥሩ ጊዜዎች ያሳለፋችሁትን በሀሳብ ዘወር ብላችሁ ስታስታውሱት እንደገና ያን ሰው ይቅርታ የማለት ወይም ያን ሰው ወደ ራስ የማምጣት ስሜት ይኖራል ይፈጥራል እና እንደዚያ ነው። ከዚያ ደግሞ አንድ ሰው ሲቸግራችሁ በጣም እየቸገራችሁ የምትወዱትን ጓደኛ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ እርዳታ ለመጠየቅ አለመፍራት ነው። እንግዲህ አንድ ሰው ሊሞት እያጣጣረ እርዳታ ሐኪም መሄጃ ካጣ ሐኪም መሄጃ አቼ ነው ብሎ መጠየቅ ከመጠየቅና ከመሞት ማንኛው ነው የሚሻለው? ከፈጣሪ በታች ማለት ነው። መጠየቅ ነው የሚቀድመው አይደል? ስለዚህ የሆነ ነገር ስትፈልጉ ለመጠየቅ አለመፍራት ነው። ወይም ያልገባችሁ ነገርም ካለ ዝም ብላችሁ ከማለፍ ጠይቃችሁ ማለፍ። መጠየቅን የመሰለ ነገር የለም። ካለመጠየቅ ደጃዝማች ይቀራን ይባላልና ጠይቁ። ወሳኝ ወሳኝ ነጥቦች ናቸው። እንግዲህ በደንብ ከሰማችኋቸው ይጠቅማቸውን ብዬ ደግሞ በጣም የሰው ልጅ ፍቅር የሚጨምረው አብሮ መዝናናት ነው። በማንኛውም አጋጣሚ አብረው የሚያሳልፉትን ጊዜ ማለት ነው የማይረሳ ለማድረግ ነው። በጣም ደስ ይላል። ስለዚህ ደግሞ አንዳንድ ጊዜ ያኔ ቀጠሮ ስትይዙ ቀደም ብላችሁ መወያየት አለባችሁ። ምክንያቱም ሌላው ደግሞ በግልጽ መነጋገር ነው። በግልጽ የሆነ ነገር ስታስቡ ለምትወዱት ሰው በግልጽ ማማከር፣ በግልጽ መነጋገር ተገቢ ነው። ስለዚህ አስቡበት ማለት ነው። እኔ ብቻ ጥሩ ጥሩ እሱ ምንም ስህተት አላገኝበት ሁልጊዜ ጥሩ ይሁን ማለት አይደለም። ሲሳሳትም እየመከራችሁ፣ መጥፎ ሲያጠፋም እየመከራችሁ ያ ሰው ሊስተካከል ይችላል። እና ይሄን ነው እኔ የምላችሁ የዛሬው ምክሬ። እንግዲህ ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። የዛሬው ቪዲዮ ይህን ይመስላል። አስተያየታችሁን ደግሞ በ comment እጠብቃለሁ። والسلام عليكم ورحمة الله وبركاته።